ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ፕሮግራሙን እየመራው ቆይታ አደርጋለሁ። አብራችሁን እንድትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ ሳምንታዊ ዜናዎችን የምንዳስስበት ዝግጅት ነው የምናልፈው። አፈወርቂውን አዘጋጅቶታል። መልካም ጊዜ።
በጤና አገልግሎት አስተዳደርና በኢትዮጵያ መድኃኒት አቅራቢ ረቂቅ አዋጅ ላይ የሕዝብ ተወካዮች ምክር ቤት አባላት ተወያዩ። የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሜ በዶ ረቂቅ አዋጁ በጤናው ዘርፍ የነበሩ ተግዳሮቶችን ለመቅረፍ በዘርፉ ያሉ የአገልግሎት አሰጣጥ ግልጽ፣ ተደራሽነትና ተጠያቂነትን የሚያሰፍን አሰራር እንዲኖር የሚያግዝ ሊሆን እንደሚገባ አስገንዝበዋል። በምክር ቤቱ የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቀሰሙ ማሞ ረቂቅ አዋጆቹም ዘመናዊና ጥራቱን የጠበቀ የሕክምና አገልግሎት መስጠት የሚያስችልና የመድኃኒትን አቅርቦት ተደራሽ በማድረግ ረገድ ከዚህ ቀደም የነበሩ የአሰራር ክፍተቶችን የሚሞላ ነው ብለዋል። የጤና ሚኒስትር ዶክተር መቅደስ ዳባ በበኩላቸው ከዚህ ቀደም በነበሩ አሰራር የሕግ ማዕቀፍ የሌላቸው የጤና አገልግሎቶች መኖራቸውን ገልጸው የጤና አገልግሎቱን በማዘመን የሕክምና ስርዓቱ ቀልጣፋ እንዲሆን የሚያስችል እንዲሁም የጤና መረጃ ስርዓት በመዘርጋት በመረጃ ላይ የተመሰረተ የውሳኔ አሰጣጥ እንዲኖር በማስቻል አገልግሎቱ ጥራት ያለውና ተደራሽ እንዲሆን የሚያግዝ ነው ሲሉ የአዋጆቹን አስፈላጊነት አስረድተዋል። የእናቶችን ሞት ለመከላከል እንደ ቤተሰብ እቅድ ያሉ ወጪ ቆጣቢ ለሆኑ ተግባራት ቅድሚያ መሰጠት አለበት ተባለም። ኢትዮጵያ በእናቶች ሞት ከፍተኛ ለውጥ እንዳስመዘገበች የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ የተናገሩ ሲሆን በተደረገው ጥናት መሰረት ከ100,000 በሕይወት ከሚወልዱ እናቶች ውስጥ የእናቶች ሞት ወደ 267 መቀነሱን ጠቁሟል። እንደ አውሮፓውያን አቆጣጠር በ2019 የእርግዝና መከላከያ አቅርቦት 41% የደረሰ ሲሆን ለወጣቶች ተስማሚ የሆነ የጤና አገልግሎት ሽፋን 55% በመሆኑ የቤተሰብ እቅድ ለማሳደግና ሌሎች የጤና አገልግሎቶችን ተደራሽ ለማድረግ ቁልፍ ሚና በመጫወት ላይ ይገኛል ብለዋል። በአውሮፓ ሕብረት የገንዘብ ድጋፍ የማህበረሰቡን ኑሮ ለማሻሻል በአምሪፍ ሄልዝ አፍሪካ የሚተገበሩ ስራዎች ለውጥ ያሳዩ ሲሆን ከ4500 በላይ የጤና ባለሙያዎችን በጤና አገልግሎት ዙሪያ በማሰልጠን 500 ጤና ተቋማትን መደገፍ ችሏል። በዚህም በመቶ ሺህ የሚገመቱ ታዳጊ ወጣቶችና ወጣቶች አገልግሎቱን ማግኘት ችለዋል።
ተመልካቾቻችን ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘ ፕሮግራማችን እናገኛለን። ባልደረባችን አፈወርቂ ዩኔ ስለ ጉበት በሽታ ምንነት ያዘጋጀልን ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
ሰውነታችን ውስጥ ትልቅ ኦርጋን የሚባለው ነው። በጉበት ብዙ ስራዎችን ይሰራል። በሰውነታችን ትልቁ factory ማለት እንችላለን፣ ፋብሪካ ማለት እንችላለን። አንደኛ metabolism የሚባሉ ነገር አለ። ሰውነታችን የምንወስደው ምግብ ወደ ሆዳችን ከገባ በኋላ ተሰብስቦ በ hepatic vein የሚባሉ አሉ፣ portal vein የሚባሉ አሉ። በ portal veins ተሰብስቦ ወደ ጉበት ነው የሚሄደው። እዛ ነው በየ categorize የሚደረገው። ካርቦሃይድሬቶች ለብቻቸው metabolism አላቸው። የካርቦሃይድሬት metabolism ግሉኮስን የመሳሰሉ፣ glycogen ን የመሳሰሉ ነገሮች የሚሰሩበት ጉበት ውስጥ ነው። Fat የሚባሉ ደግሞ እነዚህ ከቅባት ጋር የተያያዙ ነገሮችም እዛ ወደዛ ነው የሚያመሩት። እዛ ተከማችተው ነው በምንፈልገው መጠን በምንፈልገው አይነት ሰውነታችን metabolize የሚያደርጋቸው። ፕሮቲንን synthesis የሚባለውን ፕሮቲኖቹም ወደዛ ሄደው ነው። በአጠቃላይ የበላነው ምግብ ትልቁ metabolism የሚካሄድበት ነው። ሌላ የወሰድናቸው ነገሮችም ደግሞ አሲድነት ያላቸው፣ ሌላም ሌላም toxin ያላቸው ነገሮች detoxify የሚያደርጉበትና ከመድኃኒት ጨምሮ ለሰውነታችን ተስማሚ እንዲሆኑ፣ አንዳንዶቹ ደግሞ ስራቸው መጨረሳቸው በሽንትም በሰገራም እንዲወጡ የሚደረግበት ነው። ሌላ የሚያሳድገንን ፕሮቲን፣ በሽታ የምንከላከልባቸውን immunoglobulin፣ እነዚህ የመሳሰሉ ነገሮች የሚመረቱበት ነው። ጉበት ስራው በጣም ብዙ ነው። እንግዲህ ጉበት ታመመ ሲባል የጉበት ሴሎቹ inflamed ሆኑ፣ ተቆጡ ማለት ነው።
እና ያንን የሚያደርጉ የተለያዩ ነገሮች አሉ። በአብዛኛው ከቫይረስ ጋር የሚያያዙ ናቸው። ሌላ ደግሞ የተለያዩ አይነት ቫይረሶች አሉ። ከ A እስከ A፣ B፣ C፣ D፣ E፣ G የሚባሉ፣ H የሚባሉ፣ E የሚባሉ ቫይረሶች አሉ። እነሱ ደግሞ እንደገና subtype አላቸው። የራሳቸው A ሆኖ type 1፣ type 2፣ B ሆኖ type A፣ type B፣ type C፣ type C ሆኖ type 1፣ type 2፣ type 3፣ type 4 የሚባሉ sub classifications አላቸው። እነዚህ ቫይረሶች ናቸው በአብዛኛው። ሌላ ደግሞ toxins የምንላቸው ነገሮች አሉ። Toxin የምንላቸው ከዚህ mushroom ጋር የተያያዘ፣ ከ aflatoxin ጋር የተያያዘ፣ እንዲሁም ከአልኮሆል ጋር የተያያዘ፣ በተለይ አልኮሆል ጉበትን እንዲቆጣና እንዲለበለብ ወይም ደግሞ inflamed እንዲሆን ሴሎቹ ስራቸውን እንዲያቆሙ ያደርጋቸዋል። ሌላ የሚከማቹ ነገሮች አሉ። Iron ን የመሳሰለ ትርፍ ሲከማች፣ ዚንክን የመሳሰለ፣ copper ን የመሳሰሉ ነገሮች፣ ሰውነታችን metabolize የሚያደርጋቸው ነገሮች በብዛት የሚከማቹበት ጊዜም የሚያጋጥም ነገር አለ። እንግዲህ ጉበት የሚጠቃው በተለያዩ factor ኦች ነው። በአብዛኛው ሄፓታይቲስ የሚባሉ liver ን የሚያስቆጡ ቫይረሶች አሉ። Hepatitis B ም hepatitis C ም መተላለፊያ መንገዳቸው ተቀራራቢ ነው። አንደኛው በተወሰነ ደረጃ በደም የመተላለፍ ኃይሉ ከፍተኛ ቢሆንም፣ ሌላኛው ደግሞ በፈሳሽ ከሰውነት በሚወጡ ፈሳሾች በግንኙነት ጊዜ እንደዚህ ከእናት ወደ ልጅ የሚተላለፍ transplacental የምንለው፣ እንደዚህ ልክ እንደ HIV ብረት በነካቸው በሳሉ ነገሮች፣ እንደዚህ ከደም ጋር በተያያዙ እና በደም ተዋጽኦ የሚተላለፍ ነው የሚሆነው። Major ኡ ግን በእኛ ሀገር context በአብዛኛው ከ transplacental ከእናት ወደ ሽል የሚተላለፈው ነው በአብዛኛው። ሌላው ጥርስ ስታስነቅል፣ tattoo ሲደረግ፣ እንደዚህ ንቅሳት ሲሰራ፣ ስለት በነካቸው ነገሮች፣ እንደዚህ በብሩሽ በመፋቂያ እንደዚህ ልክ እንደ HIV ማለት ነው። በግብረ ስጋ ግንኙነት የመተላለፍ፣ በግብረ ስጋ ግንኙነት ፈሳሽ የመተላለፍ chance አላቸው። የመጀመሪያዎቹ ምልክቶች እንግዲህ ድካም ነው፣ የምግብ ስሜት ማጣት ነው። በቀኝ በኩል ያለው ደረትህ ላይ፣ ከደረትህ ዝቅ ብሎ ያለው area ላይ፣ ጉበት የሚቀመጥበት area ላይ የህመም ስሜት ሊሰማ ይችላል። ድካም ይኖራል። ያው metabolism ያላቸው ቅድም ሰውነታችንን የምንገነባባቸው፣ በሽታ የምንከላከልባቸው ነገሮች እየጠፉ ይሄዳሉ። ሰውነትህ portal vein መሸከም የነበረበትን ከዛ በላይ pressure ይኖረውና እግር ማበጥ ይጀምራል። የምግብ ፍላጎት ይጠፋል። በኋላ ውስጥ ያለው pressure ከፍ በማለቱ የተነሳ ጎሮሮ አካባቢ ያሉ systemic እና portal vein የምንላቸው የሚገናኙበት ቦታ አለ። ጎሮሮ አካባቢ ያ ያብጣል፣ ያ ይደማል። ሰውየው ደም ማስታወክ ድረስ ይሄዳል። ከዛ በኋላ ደግሞ የተወሰነ percent ኡ እስከ 10% ኡ ደግሞ ከመካከል ላይ ከተጎዱ ሴሎች መሀል ወደ ካንሰር የተለወጡ ሴሎች ይመጣሉ። ያን ጊዜ hepatocellular carcinoma የጉበት ካንሰር ወደ መሆን ይሄዳል ማለት ነው። ከዛ በፊት ግን መድማት ሊኖር ይችላል። የሰውነት ማበጥ ሊኖር ይችላል። የሰውነት ማሳከክ ይኖራል። የምግብ appetite ማጣት፣ ሰውነት መክሳት፣ በተለይ በተለይ የእግር ማበጥ እና የሆድ ማበጥ ascites የምንለው ይዘዋቸው የሚመጡ ነገሮች አሉ። ሌላው ጉበት ያመርተው የነበረው ስራ በመቅረቱ በሽታ መከላከል ኃይል፣ ደም እንዲረጋ የሚያደርጉ ደም የ coagulation factor የሚባሉ ጉበት የሚያመርታቸው አሉ። የእነሱ አለመኖር ራሱ የሚያስከትለው የመድማት ነገር፣ ሰውነት የመድማት ነገር ይከሰታል። Ultimately they will die። ይሄ የሚሆነው በሁሉም በሽተኛ አይደለም። እዚህ ጋር ነው ግንዛቤ መያዝ አለብን። ይሄ የሚሆነው በተወሰኑ በሽተኞች ናቸው። Hepatitis C ከሆነ መድኃኒት አለ፣ 100% የሚያድኑ ለእያንዳንዱ ዝርያ genome የተዘጋጁ መድኃኒቶች አሉ። Combination ደግሞ የሚሰጡ መድኃኒቶች አሉ። B ክትባት አለው። ቁጥሩን የሚቀንስ መድኃኒት ደግሞ አለው። ቁጥሩ በጣም አደጋ በማያስከትል ደረጃ። ስለዚህ ታክሞ ክትባቱንም ካለበት ደግሞ ሕክምናውን መውሰድ የሚቻልበት ነው። የመተላለፍ rate ኡ ሁለቱም B ም C ም ከHIV 100 ጊዜ በላይ ነው የመተላለፍ rate ኡ high ነው። ግን ማንም ሰው አብዛኛው ሰው hepatitis B ን እና C ን አይመረመርም። ለምን? HIV ብቻ ነው የሚመረመረው። Hepatitis B ን ተመርምረው ከሁለት አንዳቸው ቢኖርባቸው ያሌለበቱ ሰው ክትባት ይወስዳል። Period። ክትባት ይወስዳል፣ አይተላለፍበትም። ሶስት መርፌዎች ናቸው። መጀመሪያ የሚወሰድ አለ፣ ከወር በኋላ የሚወሰድ አለ፣ ከ6 ወር በኋላ የሚሰጥ መርፌ አለ። አንደኛ ህጻናት መከተብ አለባቸው። እንደተጀመረው በ national program እንደተጀመሩ ህጻናት መከተብ አለባቸው። ሁለተኛ ሰው ለጉበቱ attention መስጠት አለበት። ሶስተኛ ባህላዊና መጠናቸው ያልታዘዙ መድኃኒቶች መውሰድ አያስፈልግም። ሌላው በተጨማሪ ደግሞ በሐኪሞች ትዕዛዝ የሚሰጡ መድኃኒቶችን ማቆም ባለብን ጊዜ ማቆም አለብን። ትርፍ መሄድ የለብንም። አልኮሆል crisis የሚፈጥር ነገር ነው። ከአልኮል ሰዎች መጠበቅ አለባቸው። ግራና ቀኝ የተገዛ የሚወሰዱ ፓራሲታሞል አይነት ነገሮች dose ኣቸው ካለፈ ጉበትን የመጉዳት ይኖራቸው። በተለይ ደግሞ ቫይረሱ ኖሮብህ ከሆነ ደግሞ በዛ ላይ ደግሞ አልኮል የምትወስድ ከሆነ እየተባባሰ ይሄዳል። በቫይረሶቹ ብቻቸውን በመያዙ አንድ ሰው ስጋት ውስጥ ሊገባ አይገባውም። በየ6 ወሩ ሐኪም ጋር እየታየ ይሄዳል። የ liver function test የሚባል አለ። ያ የሚነግረን ነገር አለ። እሱ ተከትለን እናደርጋቸዋለን፣ ክትትል እናደርግላቸዋለን።
ቀደም ሲል በቀረበው ለጤናው ዝግጅት ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ ወደ አጀንዳ ዝግጅታችን ስናልፍ የጤና መድህን ስርዓት በሐዋሳ ከተማና በዳሞት ወድዴ ወረዳ ያለውን እንቅስቃሴ ምን ይመስላል የሚለው ተከታትለን ተመልሰን እንገናኝ።
ለሕክምና ከኪስ ወጪ የሚደረግ ክፍያ ከፍለው መታከም ለማይችሉ የህብረተሰብ ክፍሎች የጤና አገልግሎቶችን እንዳያገኙ እንቅፋት ሊፈጥር ይችላል። ይህ ደግሞ ዜጎች የጤና አገልግሎቱን በፍትሐዊነት እንዲያገኙ በሚደረገው ሂደት ላይ አሉታዊ ተጽዕኖ ማሳደሩ አይቀርም። እነዚህንና ሌሎች ተያያዥ ችግሮችን በመፍታት ማህበረሰቡ ተጠቃሚ እንዲሆን የማህበረሰብ አቀፍ ጤና መድን አገልግሎት መፍትሄ ሆኗል። የማህበረሰብ አቀፍ ጤና መድን ፕሮግራምን በመተግበር የህብረተሰቡን የጤና አገልግሎት ተደራሽነት ከማረጋገጥ ባሻገር ማህበራዊ ትስስርን የሚያጠናክር ነው። ይህ ፕሮግራም ሁሉም ዜጎች በገንዘብ እጥረት ምክንያት የሚፈልጉትን የሕክምና አገልግሎት ሳያገኙ እንዳይቀሩ ያስችላል።
በአጋጣሚ አባታችን ታክሲ ላይ ሲገባ አናቱን ይመታል። ሲመታ ጭንቅላቱ ላይ ደም ፈሰሰ። ደም ሲፈስ ሆስፒታል ወሰድነው። ስንወስደው 86 ሺህ ብር ነው የተጠየቅነው። ያንን 86 ሺህ ብር ለመክፈል በቃ ወስነናል እኛ፣ ማለትም ከአባታችን የሚበልጥብን ነገር የለም። የራሳችን ንብረት ስለነበረ በቃ ያለውን አድርገን እሱን ማሳከም አለብን ብለን እያሰብን እያለ ለምን ሪፈራል ላይ ይሰራሉ፣ እስቲ ለምን pick አይደረግም ሲባል እንደገና ሪፈራል ወሰድነው። ሪፈራል ስንወስደው እዛ ሄደን እያለ ስናሳክመው ጤና መድን አላችሁ ሲባል እኛ እሱ ጤና መድን እንዳለው አናውቅም። እኔ እኮ ጤና መድን አለኝ አለ። ያንን 86 ሺህ ብር ክፈሉ የተባልነው ቀርቶ ያለምንም ነገር አባታችን ኦፕሬሽን ተሰርቶ ድኖ ከሐዋሳ ሪፈራል ሆስፒታል ወጣ። ያ ስሜት በቃ ብዙዎቻችን ውስጥ አደረ። እኛ ተጠይቀን የነበረው 80 ምናምን ሺህ ብር ነው። አባታችንን ደግሞ ምንም ሳንከፍል በሪፈራል ላይ በጤና መድን አሳክመነው ወጥተናል። ለምን እኛም አናወጣም ብለን እኔም መጥቼ አወጣው። መጥቼ ካወጣው በኋላ በአጋጣሚ አመመኝ። ሞቲቴ ላይ ታየውኝ። እንደገና የእግሬ ቀጠሮ ነበር፣ ሲሄድ ሐሞት መሰራት አለበት አሉ። የጤና መድኑ ስለነበረኝ በቃ ምንም አይመስለኝም። ከዛ ወደዚህ መጣ፣ ወደ ሪፈራል ገባሁኝ። ሪፈራል ገብቼ ሐሞት ጠጠር ያለምንም ክፍያ ያለምንም ነገር ተሰርቼ አሁን 2 ወሬ ነው።
ጤና መድህን ከመግባቴ በፊት ያጋጠመው ችግር ከዚህ ከ cash ገንዘብ ጋር ተያይዞ ባለ ነገር ላይ በጣም ሲያስጨንቅ ነበር። በጣም ሲያስጨንቅ ነበር። አሁን ግን ይሄ ጤና መድህን ከገባበት ወዲህ ጀምሮ እስከ ዛሬ ድረስ በአንድ ሀብታ በአንድ እንትን ላይ ከፍለን የአመቱን በአንድ አጠቃለን እንከፍላለን። ከዚያ በኋላ እንግዲህ የአመቱን የራሳችን receipt ይዘን ቀጥታ ወደ ጤና ተቋም ወዳለበት በመምጣት እንታከማለን። አሁን ከዛ ወዲህ ጀምሮ እስከዚህ ድረስ ያለው እንግዲህ ከችግር ተቃርፈናል፣ ከችግር ወጥተናል።
በ2003 ዓ.ም ኢትዮጵያ በ13 ወረዳዎች በሙከራ ደረጃ የማህበረሰብ አቀፍ ጤና መድን ፕሮግራም በመክፈት የለውጥ ጉዞ ጀምራለች። ባለፉት ዓመታት ይህ ጅምር የጤና አገልግሎት ተደራሽነትን በመላው አገሪቱ ማስፋፋት አስችሏል።
ዛሬ ላይ ፕሮግራሙ በ1050 ወረዳዎች የሚተገበር ሲሆን ከ50 ሚሊዮን ለሚበልጡ ዜጎች የጤና አገልግሎቶችን ተደራሽ ማድረግ አስችሏል። በደቡብ ኢትዮጵያ ዳሞታ ወይዴ ወረዳ አገልግሎቱ መሰጠት የተጀመረው በ2003 ዓ.ም በሙከራ ደረጃ ነበር። አሁን ላይ የአገልግሎቱ ተጠቃሚዎች ቁጥር እየጨመረ መጥቷል።
2003 ላይ ሲጀመር ህዝቡ ግንዛቤ አልነበረውም። አሁን ግን 2016 ላይ ስናይ ትልቅ ለውጥ አለው። 95.3% ላይ ጨርሰናል። ይህ ማለት ትልቅ ለውጥ አለው። ሰው ጥቅሙን አውቋል። ከዚህ ከጤና ጣቢያ አልፎ እስከ ሆስፒታል ድረስ ሄዶ ታክሞ የመጣ ሰው ጥቅሙን ስላወቀ የአባላት ቁጥርን በጣም የጨመረበት አግባብ አለው።
ጤና መድኑ ደስተኛ ሆኖ ነው ያው እስካሁንም ድረስ ባለው ሁኔታ ላይ አገልግሎቱ በሰፊ ስለሚሰጥ፣ በመጡበት አጋጣሚ ደግሞ ከዚህ በፊት ወደ ውጪ ነው አብዛኛው ወደ ግል ክሊኒክ ነበር የሚሄደው። ነገር ግን ይሄ ጤና መድን ደግሞ ገቢው ከፍተኛ ከመሆኑ ጋር ተያይዞ ሁሉም አቅርቦት እኛ ጋር ስለሚገኝ ጥቂት እንትኖች ካልሆኑ በስተቀር ያንንም ቢሆን በራሳችን system እንዲከተል ምንድን ነው የምናደርገው? Referral linkage ኡን refer አድርገን ወደ ከፍተኛ ከኛ በላይ የሆነው case ካለ ጤና መድኑ ማንኛውንም case ያሳክምልናል። ያው ስለሚያሳክምልን ከኛ በላይ ከኛ አቅም ከወረዳ አቅም በላይ የሆኑትን case ኦችን ወደ ሆስፒታል በመላክ በጥሩ ሁኔታ አገልግሎቱን ስለሚያገኙ፣ እጅግ በጣም በርካታ አገልግሎቶችን ስለሚያገኙ ደስተኛ ሆኖ ነው ህብረተሰቡ ክፍያውን የሚከፍለው።
ጤና ተቋማት ለጤና መድን አገልግሎት የሚሰበሰብ ገንዘብ በአግባቡ በመጠቀም አስፈላጊ የሆኑ መድኃኒቶችን፣ የሕክምና መሳሪያዎችንና ግብዓቶችን ከማሟላት ባሻገር ተቋማትን ምቹ፣ ውብና ንጹህ አካባቢ ለመፍጠር በእጅጉ ያግዛል። በሲዳማ ክልል ሐዋሳ ከተማ የሚገኘው አዳሪ አጠቃላይ ሆስፒታል ለዚህ ጥሩ ማሳያ ነው።
አንዱ የመድኃኒት አቅርቦት እንዲሻሻል የማድረግ ስራ ትልቅ ሚና ተጫውተዋል ማለት ነው። ሁለተኛ እነዚህ የላቦራቶሪ ምርመራዎችን በተመለከተ እነዛን ተግባራዊ እንዲሆን አድርጎታል ማለት ነው። ሶስተኛ ዘመኑ የሚጠይቃቸው ግብዓቶችን አሁን ከውስጥ ገቢ ገዝተናል። ለምሳሌ Doppler ultrasound በቅርቡ ያስገባ ነው አለ፣ colored type ኡ ማለት ነው። ከዚህ በፊት የነበረን አሁን ተጨማሪ ገዝተን ከውስጥ ገቢ ገዝተን ያስገባናቸው ነገሮች አሉ። ከዛ ውጭ የኬሚስትሪ ማሽን ዘመኑ የሚጠይቀው ከፍ ያለ ወደ 240 per hour የሚሰራልን አሁን እሱንም ከውስጥ ገቢያችን ነው የገዛነው ማለት። CBC ማሽኖችን እነዚህ ከሕክምና ጋር ተያይዞ ያሉ ነገሮችን ከውስጥ ገቢ ህብረተሰቡ እንዳይቸገር የማድረግ ስራ እንሰራለን ማለት ነው። Literacy unit የምንለው የጤና ትምህርት የሚሰጥበት እና አንሶላና ቢጃማዎቹን service የምንሰጥበትም የሰራነው ነገሮች አሉ ማለት ነው።
የማህበረሰብ አቀፍ ጤና መድን ተጠቃሚዎች በዓመት አንድ ጊዜ የሚጠበቅባቸውን ክፍያ ከከፈሉ ዓመቱን ሙሉ ህመም ሲሰማቸው መታከም የሚያስችል ዋስትና ከማግኘታቸው በተጨማሪ የቤተሰባቸውንም ጤንነት ማረጋገጥ አስችሏል።
ባወጣሁት ጤና መድን ካርድ ባለቤቴ ይታከማል። ከኔ አብራክ የተፈጠሩ አምስት ልጆቼ በነፃነት ምንም ሳይጨነቁ የጤና መድኑ እኔ ብኖርም ባልኖርም የጤና መድኑን ካርድ ይዘው ሄደው ታክመው መድኃኒታቸውን ይዘው በአግባቡ ወደ ቤታቸው ይመጣሉ። ስለዚህ ይሄ የጤና መድን ለእኛ እኔ እንጃ ለእኔ ሳይሆን ለመላው ኢትዮጵያ ሕዝብ ትልቅ ነገር እንደሆነ ሰው በጣም ግንዛቤ ውስጥ እንዳለ ይገባኛል።
ቀጥታ እንመጣለን። ያንን ፎቶግራፍ ያያሉ። ህፃኑን ወይም ታካሚውን ግለሰብ ያያሉ። ካዩ በኋላ ቀጥታ ካርድ ያወጣሉ። ካርድ ሲያወጡ ቀጥታ ወደ ዶክተር ጋር በ runner ይልካሉ።
በማህበረሰብ አቀፍ ጤና መድን ፕሮግራም አበረታች ውጤቶች ተመዝግበዋል። ይሁን እንጂ በትግበራ ሂደት ችግሮች ማጋጠማቸው አልቀረም።
ከዚህ ጋር ተያይዘው ያጋጠሙን ችግሮች አንደኛው በቂ የሆነ መድኃኒትና ምርመራዎች በሆስፒታል ውስጥ አለመኖር አንዱ challenge ነው። ስለዚህ መንግስታዊ ከሆኑ ድርጅቶች specially መድኃኒቶችን የምናገኘው ከኢብሳ ነው። ኢብሳ ላይ ደግሞ በቂ የሆነ መድኃኒት በማይኖርበት ጊዜ በቀላሉ ወደ ሆስፒታል አምጥቶ ለተገልጋይ ለማቅረብ አስቸጋሪ ነው የሚሆነው እና ከዚህ በፊትም በነበረው ከጦርነት ጋር ተያይዞ ከዶላር መጨመሮች ጋር ተያይዞ በቂ የሆነ መድኃኒት ኢብሳ ላይ ካለመኖሩ ጋር ተያይዞ በቂ የሆነ መድኃኒት ሆስፒታል ውስጥ እንዲኖር ለማድረግ አስቸጋሪ የሆነ ነበረ።
እንደ ድክመት ደግሞ የምንገልጻቸው ምናልባት እንደ ችግር ብለን የገለጽናቸው የምናያቸው እስካሁንም ድረስ ያሉት አንደኛ ከምንፈልግበት ቦታ ላይ የመድኃኒቱን በበቂ ሁኔታ ያለማግኘት ሁኔታዎች አሉ። እነኛ አሁን የተሻሻለ አገልግሎቱ service ኡ የተሻሻለ ቢሆንም የመድኃኒት አቅርቦትን በምንሄድበት ጊዜ EPSA ደርሰን በቂ የሆኑ መድኃኒቶችን stock out ተብሎ ከውጭ የምንገዛበት ሁኔታዎች አሉ። እነኚህ ለእኛ challenge ኦች ናቸው። ከዛ ባሻገር ሁሉም ነገሮች እንግዲህ ይሄ መዋቅር፣ ይሄ finance system ን ከመጠቀማችን ጋር ተያይዞ እጅግ በጣም በርካታ ለውጦችና የተሻሻሉ ነገሮች አሉ።
በማህበረሰብ አቀፍ ጤና መድን ፕሮግራም ረገድ እስካሁን የተመዘገቡ ውጤቶች ይበል የሚያሰኙ ናቸው። በቀጣይም የአሰራር ስርዓቱን በማዘመንና digitalize በማድረግ የአገልግሎት አሰጣጡን ቀልጣፋ ማድረግና በየተቋማቱ የሚታየውን የግብዓት እጥረትን በመቅረፍ የማህበረሰቡን ተጠቃሚነት ይበልጥ ለማረጋገጥ ሁሉም ባለድርሻ አካላት የሚጠበቅባቸውን ኃላፊነት ሊወጡ ይገባል።
ክቡራን ተመልካቾቻችን፣ ፕሮግራማችን አልተቋጨም። በቀጣይነት ደግሞ ወደ እንግዳ ዝግጅታችን እናልፋለን። የዛሬ እንግዳችን ፕሮፌሰር ብሩክ ላጲሶ ይባላሉ። ባልደረባችን ህይወት ይመር ቆይታ አድርጋለች። እሱን ተከታትለን ተመልሰን እንገናኝ።
66 ነሐሴ 17 ከአባቴ ላምቢሶ አምሾ PhD፣ በቀለች ለቴቦ ነርስ ነው የተወለድኩት ዱራሜ ከተማ። በጣም ወሳኝ ሰዓት ላይ ጎበዝ ባዮሎጂ አስተማሪ ነበሩ። ጋሻ አያኖ ይባላሉ። አሁንም አሉ። ሻሸመኔ አብዮት ጮራ ትምህርት ቤት ነው የሚባለው ሻሸመኔ፣ እኛ ትንሽ ሆነን የተማርንበት። እዛ ሆስፒታሉ አጠገብ ከራራ ኤዱ የሚባል ነበር ያኔ። እስከ 6 እዛ ጨርሰን secondary አብዮት ጮራ በጣም gifted አስተማሪ ነበር። ባዮሎጂ በጣም ወዳለሁ። ቀጥሎ maths ወዳለሁ። Maths መውደድ የጀመርኩት high school ነው። መንግስት አብ ተገኝ የሚባል አስተማሪ ነበረኝ። ኤርትራዊ ነው። በጣም genius። ቁጥር ሰው እንደዚህ ማለት ጉድ ነው የምትይው። አሁን ድረስ ትዝ ይለኛል። ፊዚክስም መስፍን የሚባል አስተማሪዎች matter ያደርጋሉ። ከፍ ስትይም አክሊሉ ባዮሎጂ እና እኔ የኔ ግራ የሚገባ ነው። ባዮሎጂም ወዳለሁ፣ ቁጥርም ወዳለሁ። Usually እነዚህ ሁለቱ አብሮ አይሄዱ። Orthopedics ላይ ግን ሁለቱም ስለተገጣጠሙ ደስ ይለኛል። Orthopedics ላይ ብዙ ፊዚክስ ብዙ maths አለ። ሁለቱም ወላጆቼ ገና ሲጀምሩ ነርሶች ነበሩ። በኋላ ነው አባቴ ሌሎች ነገሮች ተምሮ የ health facility management ወደ management ወደዚህ ወደዛ ወደዛ ነገር የገባው። እናቴ all her life ነርስ ነበረች። ኦፕሬሽን ክፍል እያየን ነው ያደግነው። እነዚህ ነገሮች መቼም influence ሳያደርጉኝ አይቀሩም። So 5 ዓመት የአንደኛ ክፍል ስሆን ማያቸው የኩባ ሐኪሞች ነበሩ። ፈረንጅ ወታደሮች ቆስለው አይቻለሁ እዛ ሆስፒታል ከሶማሌው ጦርነት በኋላ የመጡ የሚቆዩ ደግሞ አይለቅም። አንዴ ጦርነቱ ይቆማል እንጂ ሕክምናው አንድ አመት 2 ዓመት ይቀጥላል። ስለዚህ ይሄ ነገር influence የሚያደርገኝ ይመስለኛል። መጀመሪያ 4 ኪሎ ነው አይደል? ያው ምንገባው medicine በሙሉ 4 ኪሎ ነበር ሙሉ አመት። 6 ኪሎ፣ 4 ኪሎ፣ FB ምናምን የተለያዩ ኮርሶች ወዲህ ወዲያ እያልሽ ትወስጃለሽ። አብዛኛው የደረቅ ደረቅ natural science 4 ኪሎ፣ economics፣ philosophy፣ logic፣ psychology ምናምን እነዚህን 6 ኪሎ ነው የወሰድነው የሚያያዙ ከኛ ጋር። ከዛ ጎንደር ሄድን ሁለተኛ አመት። ከሄድን በኋላ ስድስቱን አመት እዛ ቆየን። Internship ልንጨርስ አካባቢ ጦርነቱ ተነሳ። የዛኛው ሚሊኒየም የመጨረሻ batch ነን እኛ፣ 1999 ማለት ነው። ጦርነቱ ተነሳ። የኢትዮ ኤርትራ የምንመረቅበት ሰዓት ነበር። ከመሀል ሀገር ሰው እስኪሄድ ጊዜ ይባክናል ተብሎ ጠቅላይ ሚኒስትሩ እንድንዘምት ጠየቁን። ፋክስ ተደረገ። ስለዚህ ሁላችንም ከ graduation በኋላ መጀመሪያ መዝመት እንዳለብን ተነገረን። ከዛ service በኋላ ነው ወደ የግቢ የተመለስነው። ተመልሼ እኔ surgical department የአጥንት ሕክምና የመጀመሪያ lecturer ሆኜ እዛው ዩኒቨርሲቲ ቀረሁ።
ጎንደር አንድ 2 ዓመት አስተምሬ ለ specialty እዚህ መጣሁ። እዚህ orthopedics residency ጨረስኩ በፈረንጅ 2006። እዛ ጥሩ ውጤት ነበረኝ። ጥሩም በዛ vacancy በወጣው ጎንደር እና ይሄኛው ግቢ ባላቸው agreement ተፈቅዶልኝ እዚሁ ቀረሁ። ከዛ የ specialty ጨርሼ አንድ 2 ዓመት እንደዚህ አካባቢ ስራ ላይ እንደቆየው sub specialize ማድረግ ነበረብኝ። ሌሎች እዚህ ማይሰጡ advanced ኮርሶች፣ skill ኦች፣ training ኦች መውሰድ ነበረብኝ። እዚህ ብዙ የተለያዩ ሀገሮች አውሮፓም፣ አፍሪካም፣ አሜሪካም እየተዘዋወርኩኝ ራሴን upgrade እያረኩ sub specialize አረኩ። ትምህርት ያው በ medicine አይቆምም። አሁንም ሁለተኛ sub specialize፣ ሶስተኛ፣ አራተኛ የሆነ ኮርስ የሆነ ነገር እድሜ ልክ CPD ትወስጃለሽ። ትምህርት ማይቀር ነው። አሁን የክፍሉ ኃላፊም ነኝ። የመጀመሪያውም I think ይባላል ሁሌ መሰለኝ በየቦታው አበሻ ወይም ኢትዮጵያዊ የአጥንት ሕክምና ፕሮፌሰር ነኝ። 1 እስከ 4 የወጣ ነው እዛው staff ሆነን ቀረን። እንደዛ የተለመደው ያኔ እንደዛ ትልልቅ የሚባሉት የድሮ department ኦች ነው የምትገቢው እና ይሄ orthopedics እና ተመሳሳይ የሆኑት እንደ ሰከንድ አዲስ department ኦች ስለሚታዩ ስም ያለው በፊት የታወቀ establish ያደረገ ቦታ እንድትገቢ ነው የሚፈለገው። ስለዚህ እንደገና እዚህ ደግሞ practice የሚደረግበት ነገር የለም፣ ብዙ እቃ የለም፣ ተቋምም የለም፣ ሰዎችም የሉ። ያሉት orthopedic surgeon ኦች ያኔ በጣት የሚቆጠሩ ናቸው። አንድ ፈረንጅ ነበር ጀርመናዊ ጎንደር ስታይነር የሚባል፣ ዶክተር ስታይነርም ሄደ። መንግስት ሲቀየር ጠቅልለው ነው የሄዱት ሁሉ። እዚህ የለም፣ refer የምታደርጊውም ሰው የለም፣ guide የሚያደርግሽም ሰው የለም። ስለዚህ ተመርቀህ ምን ትሰራለህ የሚል አይነት ነገር ነበር። ግን በጣም ነገሮች መለዋወጥ ጀመሩ። እኛ ተመርቀን ሳይሆን ገና ተማሪ እያለን ራሱ በተለይ ጥቁር አንበሳ ብዙ እቃዎች መጡ። የውጭ ሀገር አስተማሪዎች ነበሩ፣ አገር ውስጥም ያሉት committed ናቸው። በጣም ይሄ department ያው አፍሪካ ውስጥ ከነበሩ ግንባር ቀደሞች department ኦች አንዱ ነው እና አሁን 33 34 ዓመት ሆኖታል። First ነው እዚህ ምድር East Africa ም የመጀመሪያው። ብዙም አፍርቷል። ብዙ ሰዎች ከውጭም ከሀገር ውስጥም ከየትም ይመጣሉ እና እዚህ ያለው ታሪክ ሌላ ነው እና ጠንካራ እየሆነ ሄደ። ተማሪ ሆነ ራሱ ልንጨርስ አካባቢ 2005 በፈረንጆች 2006 2007 በጣም strong እየሆነ ሄደ። ከ2008 9 ምናምን ጀምሮ sub specialty ሁሉ መታሰብ ጀመረ። እቃዎች ተገዙ፣ እቃዎች መጡ። Attention ለ tertiary care ም መንግስት መስጠት ጀመረ። በዛ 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 ጠንካራ እየሆነ ወደ ሌሎች ሀገሮች በተለይ 2005 ቱርክ ሄጄ ነበር chief resident ሆኜ paper ኤን ላቀርብ ጉድ ነው ያየሁት። በቃ ስመለስ orthopedics እንደዚህ ሰፊ ነው፣ ይሄ ሁሉ ኢንዱስትሪ አለ፣ ይሄ ሁሉ ቴክኖሎጂ አለ፣ እግር እጅ ይቀየራል፣ joint ምን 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 ጉድ ጉድ ጉድ። መጥቼ እዚህ ለጓደኞቼ እዚህ አሁን ብዙዎቹ ሄደው የመጡ ውጭም ተምረው ያሉ አሁን ሌላ ታሪክ ነው እዚህ ሀገር ያለው። በጣም ብዙ ውጭ ያለ ነገር እዚህ የሌለ almost የለም። ግን progressively በቃ እሰይ እንኳን ገባው እሰይ እሰይ እያልኩኝ ነው። የሐኪሞች life በቃ እንዲሻሻል የጤና ባለሙያ የሁሉ comparable ከሆኑ ሀገሮች ጋር ወደዛ status እንዲመጣ ይህን positive በሆነ way ኢንሹራንስ health insurance ን ጨምሮ ሲታመም ሐኪሙ አይተሻል እየተዋጣ ነው የምናሳክመው። ስለዚህ መጽሐፍ ቅዱስ ላይ ይላል የሚያበራየውን በሬ አፉን አትሰረው ይላል። ሲወቃ አውድማ ላይ እህል ምናምን በሬው እየበላ ነው የሚወቃው። ጤፍ ሲወቃ እየበላ ነው። ከዛ Bible ላይ እስር አድርገሽ አንዳንድ ቦታ ይታሰራል። አሁን ክልክል ነው። እየበላ እዛው ይውቃ ነው የሚለው። Because he's manufacturing a lot, producing a lot እና ከዛች ጎረስ ቢያደርግ it's nothing። ስንት ኩንታል ልትጭኝ አይደል እንደ በሬው በወቃው። ስለዚህ እኛም ጋር ሐኪሞች የሚያክሙባቸው ተቋሞች ውስጥ በተለይ ጤናቸው ቢጠበቅ፣ በነጻ ቢታከሙ፣ health insurance፣ medical insurance ለሌላውም ህዝብ በጣም የጤና ኢንሹራንስ develop ማድረግ አለበት እኛ ሀገር። እዚህ ላይ እንዲሰራ ለ policy maker ኦች እኔም ለማገዝ ጓደኞቼም ለማገዝ ከኔ የተሻለ የሚያውቁም ለማገዝ ዝግጁዎች ነን። ይሄ አሳሳቢ ጉዳይ ነው። እንደገና የሐኪሞችን benefit ጥቅማ ጥቅም ደሞዝን ጨምሮ comparable ከሆኑ ሀገሮች ከብዙ ቦታ ስለምንዞር እኛ እናያለን። Resident ምን ይከፈለዋል፣ intern፣ sub specialist፣ specialist በደንብ ስለሚታወቅ ስለምናወራ ማህበርም አለን። ኮሴክስ አሁን የ30 ምናምን አፍሪካ ሀገሮች group ነው፣ እንገናኛለን። ኬንያ፣ ታንዛኒያ ምናምን ቁጭ ነው አብረን እኮ ማህበርም አለን፣ ስለምናወራ እናያለን። ስለዚህ ኢኮኖሚያችንም እየመጣ ሲሄድ ወደ ላይ እያደግንም ከፍ እያለም ሲሄድ እነዚህ ነገሮች የሚስተካከሉ ይመስለኛል። ተስፋም አደርጋለሁ።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበር። እስከ ሳምንት፣ መልካም ሳምንት።